ጋንኤል ክብረት በዚህ ሳምንት ቃለምልልስ አካሂዷል እና እዛ ላይ የጠቀሳቸው ነገሮች አሉ። እሱን ባጭሩ አንኳር አንኳር የሚባሉ ጉዳዮችን አንስተን እንነጋገርበታለን። ሃይማኖታዊ ጉዳዮችን በተመለከተ ፓትሪያርኩን አስመልክቶ የተናገራቸው ብዙ ነገሮች አሉ። ፓትሪያርኩን በተመለከተ ማስረጃዎች አጠናቅረን ምን እየሆነ እንዳለ በትክክል ለማቅረብ ጥረት እያደረግን ነው። እሱንም በደረሰልን ጊዜ ይዘንላችሁ እንቀርባለን። ግን መረጃዎች እያሰባሰብን ነው። ምን እየተካሄደ ነው የሚለውንም በተመለከተ ዳንኤል ክብረት የጻፈውንም ሰነድ አስመልክቶ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በተመለከተ ተመልክተነዋል። ሰነዱን ያው ይሄ ቀደም ብሎ ጋንኤል ክብረትን በተመለከተ አንድ ዝግጅት አቅርቤ ነበረ። አንድ ዓመት የሆነው አልበል የዳንኤል ክብረት ሱቆች፣ የዳንኤል ክብረት ሱቅ አለ እና ታሪክ፣ ስነ ጽሁፍ፣ ሃይማኖት፣ ፍትህ የመሳሰሉ ነገሮች ለአገዛዝ ተቆርጠው ተቀጥለው ለመሸጥ በተመቸ ሁኔታ ሼልፉ ላይ ተደርድረው አድርባይነት የሚፈልገው እንደሚፈልገው ይቀርብለታል። ታሪክ ለትርክቱ ለፖለቲካ ዓላማው የሚያስፈልገው እንደሚፈልገው ተጣሞና ተንጋዶ ተቀጥቅጦና ተዛብቶ ይቀርብለታል እና ከዛ እያነሳ የሚሸጥበት የአድርባይነት ሱቅ አለው ብያለሁ። እና አሁን ከዛ አልፏል ጋንኤል ክብረት። እኔ ዳንኤል አይደለም ይሄ ጋንኤል ነው ብዬ ነው የማስበው። በነገራችን ላይ በሁሉም መልኩ ያንን አሳይቷል። ግን በዛ ላይ ከጠቀሳቸው ነገሮች አንዱ አሁንም ህወሓት መጥፋት አለበት ብዬ ነው ማምነው ብሏል። በ genocide ብየና ውስጥ አንድን የፖለቲካ ቡድን ለማጥፋት መሞከር የዘር ጭፍጨፋ ነው። አንድን ህብረተሰብ ብቻ ሳይሆን አንድን የፖለቲካ ቡድን ለማጥፋት መሞከር የዘር ጭፍጨፋ ነው። ኢህአፓ ብሎ ወይም መኢሶን ብሎ ሰው መግደል በዘር ፍጅት ያስከሰሰ ወንጀል ነው። ልክ እንደዛው አንድን የፖለቲካ ፓርቲ ህወሓት በል ኦነግ በል እያልክ መጥፋት አለበት ብሎ መውጣት clearly ህግ በይፋ ያስቀመጠው genocidal የሆነ ተግባር ነው። ስለዚህ ዳንኤል ክብረት አሁንም ያደረገው የዘር ጭፍጨፋ የመፈጸም ፍላጎቱ አሁንም ያለ መሆኑን በተጨባጭ ያረጋገጠ ነው። ስለዚህ ይሄ ያው ጊዜ ሲመጣ የሚገለጥ ፍርድ የሚያገኝ ነገር ነው። እሱ በአግባቡ መታየት ያለበት ነው። ግን ያንን አጠንክሮ ቀጥሎበታል። አሁንም ህብረተሰቡ ማለት የፖለቲካ ማህበረሰቡን፣ የህወሓት አባላትን፣ ደጋፊዎቹን፣ የህወሓትን ታሪክ ሙሉ በሙሉ ከትዝታና ከአካላዊ ህልውና ማጥፋት፣ ይሄ ማለት በሚሊዮኖች የሚቆጠሩ ሰዎችን መግደልና በከፍተኛ የሆነ ንብረት ውድመት፣ የቅርስ ውድመት፣ የመጽሐፍት ውድመት ካልተካሄደ በስተቀር ሊፈጸም የማይችል ነገር ነው። ይህንን ለማድረግ የምትችለው የዘር ፍጅት ከፈጸምክ ብቻ ነው። አሁንም የዘር ፍጅት ጥሪውን አጠናክሮ ቀጥሏል። እሱ ፍርድና ፍትህ የሚበየንባቸው ጊዜያት ሲመጡ ዳንኤል ክብረት ተጨማሪ አንድ የታሪክ ማስረጃ፣ ጋንኤል ክብረት ይቅርታ፣ አንድ የታሪክ ማስረጃ አስቀምጠዋል ማለት ነው። ሁለተኛ ዳንኤልን በተመለከተ መነሳት ያለበት ነገር ራስፑቲን የሚባል አንድ የዛር king፣ የዛር የሩሲያው ንግስና ዛር ነው የሚባለው እና የዚያ የቤተ መንግስት ጠንቋይ የነበረ አንድ ግለሰብ አለ። እሱም በተመለከተ ራሱን ችሎ እንደው ፕሮግራም ብናጠናቅር እወዳለሁኝ። በእውነቱ ቀጠሮ የምንሰጥባቸው ጉዳዮች በርክተዋል ላይ ነው፣ ግን አንዳንዶቹ እንደሚገኙት መረጃዎች የሚመሰረቱ ናቸው። እነዚህ ግን በንባብ በ research የሚሰሩ ስለሆኑ ምንም ጥርጥር በሌለ ሁኔታ እንሰራቸዋለን እና ራስፑቲን በአመዛኙ የዳንኤል ክብረትን አይነት ሚና ይጫወት የነበረ ነው። ሰዎች በቤተ መንግስት ውስጥ እርስ በርስ እንዲፋጁ፣ እንዲህ ሰዎች እንዲገደሉ፣ እንዲጠሉ፣ እርምጃ እንዲወሰድባቸው ሚና ይጫወት የነበረ፣ ከሞላ ጎደል ከፊል ፖለቲከኛ እና ከፊል ጠንቋይ የነበረ ስመ ጥፉ የሆነ ሰው ነው እና ዳንኤል ክብረት አሁን የፍጅት ባራኪ፣ የፍጅት አስፈጻሚ ሆኖ ቀጥሏል እና እሱም ሌላ ነጥብ ነው። ሌላው በግልጽ የኢትዮጵያ መንግስት አቋም ነው። እንግዲህ የተምታታ signal ነው እየሰጠ ያለው የአብይ መንግስት ብለናል እና በዛ በኩል ለመደራደር ኮሚቴ ሰይሜያለሁ ይላል። በዚህ በኩል በዳንኤል ክብረት በኩል ደግሞ መጥፋት አለበት ይላል። በዛ በኩል ከህወሓት ጋር እየተደራደርኩ ነው ይላል። በዚህ በኩል ደግሞ ከፋና በኩል ህወሓትና ሸኔን አሸባሪ ናቸው እያለ ሲበይን ይውላል እና የአገዛዙ የተምታታ signal በአንድ በኩል ከተመቸው ወደ ጦርነት፣ ካልተመቸው ወደ ሰላም ለመሄድ ሁለቱንም signal እየሰጡ መቀጠል ነው አላማው። ይሄንን እንግዲህ በትግራይ አመራሮች ውስጥ ያሉ ሰዎች በአግባቡ ተረድተው እንደሚገባ ሊዘጋጁበት ሊያውቁት የሚገባ ነገር ነው። በተለያየ ጊዜ ማሳሰቢያን ስላቀረብኩኝ አሁን ወደዚያ አልመለስም። ግን ዳንኤል ክብረት አሁንም በሃይማኖት ጉዳይ መቅጠፉን፣ በታሪክ ጉዳይ መቅጠፉን፣ በማህበረሰብ ጉዳይ መቅጠፉን፣ በጦርነቱ ጉዳይ ያለውን ቅጥፈት አጠናክሮ ቀጥሏል። የፓትርያርኩን ስም ማጥፋት ቀጥሏል። እዚህ መጥቶ በነበረ ጊዜ ከኔ ጋር ቃለ ምልልስ አድርገናል በኢቢኤስም። በነገራችን ላይ ኢትዮጵያም የሬዲዮ ቃለ ምልልስ አድርገናል። ያኔ ይጽፋቸው በነበሩ የ social critic ድርሰቶቹ ላይ እና ያው ከገንፎ የለሰለሱ ተረቶች ለማህበረሰብ ያቀርብ ነበር። እኔ እንዲያ በአማርኛ የሚጽፍና ማህበራዊ ጉዳዮችን የሚተች ሰው እምብዛም ስላይደለ ሁሉም ወይ ፖለቲካው ላይ ዘሎ ይሄዳል፣ አለዚያ በጣም በሙያዊ ቃላት የተሞሉ መጽሐፍትና ጽሁፎች ስለሆኑ በኢትዮጵያ ውስጥ በስፋት የሚጻፉት ጉዳይ አድርጎ ህብረተሰቡን የሚጽፍ ሰው መበርከት አለበት ብዬ አምን ስለነበር ጥሩ እያደረገ ነው የሚል ሀሳብ ነበረኝ። ይሄ አብይ አህመድ ከመጣ በኋላ ግን ከዛ በፊት ከዚያ አስቀድሞ ስልጣን ላይ ከነበሩት ሰዎችና አደረጃጀት ጋር የነበረውን ትብብር ሙሉ በሙሉ ክዶ አሁን ህወሓት መጥፋት አለበት፣ የትግራይ ህዝብ እነሱን የመሰለ ነው ያለው። ተመልከቱ። ያኔ የዘር ጭፍጨፋውን አዋጅ በጠራበት ወቅት State Department መግለጫ ያወጣበት እስከ ማውጣት የደረሰበት ጊዜ ማለት ነው። ህወሓት የሚል ስም ሳይጠቅስ እነሱና እነሱን የመሰሉ ሰዎች በዚች ምድር እንዳይበቅሉ፣ ከትዝታ ከአካላዊ ህላዌ እንዲፋቁ፣ ከትውስታ እንዲፋቁ መደረግ አለበት ብሎ ነው ምን ያህል የተሟላ የ genocide ምክረ ሀሳብ ያቀረበው። አሁንም አጠናክሮ ቀጥሎበታል እና ዳንኤል ክብረት ስራውን ቀጥሏል ለማለት ነው። ጥቂት ሀሳብ ማጋራት ትችላለህ ጌች።
Thank you ቴዲ። ያው ዳንኤል ክብረት በቀጣይነት የ genocide ማይክሮፎን መሆኑ ብቻ አይደለም እኔ የሚያሳስበኝ። ምክንያት ሀሳቡ በግልጽ ነግሮናል። By the way በውስጥ ምን ሊሰራ እንደሚችል ገምተው እንግዲህ የጠቅላይ ሚኒስትሩ አማካሪ ነው። ከፍተኛ የሆነ የመንግስት power አለው። ከሱ ስር ያሉ institution ኦችም የተለያዩ institution ኦችም ያንቀሳቅሳል። በዋናነት ደግሞ የፍትህ ተቋሙ ጋም ከዶክተር ጌዲዮን ጥሩ ግንኙነት እንዳለው ወይም የጓደኝነት ያክል ግንኙነት እንዳለው ሰምቻለሁ።
ቃለ ምልልሱም ላይ በነገራችን ላይ ከደህንነትና ከጸጥታ ተቋማት ጋር እጅግ በቅርበት ነው የምሰራው ብሏል። ላጠናክር ብዬ ነው ሀሳብ።
Exactly. ዳንኤል ክብረት ህወሓትን ይጥፋ ሲል ያውቀዋል። ስንት ያክል ህወሓት ሲባል ስንት ያክል አባላት እንዳሉት፣ የታጠቁና ያልታጠቁ፣ የአንድ ማህበረሰብ ለ30 40 ዓመት base እንደሆነ፣ social capital እንደሆነ ያውቀዋል። ያንን social capital ነው ይጥፋ እያለ ያለው። ምርጫው አካባቢ ካልተሳሳትኩኝ ወደ 700 600 ሺህ የተመዘገቡ የህወሓት ደጋፊዎች ነበሩ ይባላል። ወይም የተመዘገቡና ያልተመዘገቡ የህወሓት ደጋፊዎች ማለት ነው። እነዚህ ሰዎች እንዲጠፉ ይፈልጋል በእርግጠኝነት። በቃ መባል ያለበት ይህንን ነው ዳንኤል ክብረት። ግን እኔ እንዴት ዳንኤል ክብረት አልተቀየረም ብሎ ለሚጠይቁ ሰዎች ነው ትንሽ ግራ የምጋባው። ሊቀየር እንደማይችል አሳይቶናል በግልጽ። ዳንኤል ክብረት መቀየር አይችልም። መቀየር የሚችለው ዳንኤል ክብረት maybe ልክ እሱ ይጥፉ እያለ እንዳለው ሌላ ዳንኤል ክብረት መጥፋት አለበት ብሎ የእሱን ህልውና መገዳደር፣ የእሱን የግል even personal የሆነ ህልውናውን ማን ነው የምለው፣ በ700 ሰዎች ወይም ከዛ በላይ ህልውና፣ in millions ህልውና የፈረደ ሰው የእሱን ህልውና ተከራክረን ነው ይሄንን ይጥፉ ማለት ትክክል አይደለም። የሰው ልጅ ዘር ማጥፋት ፕሮፓጋንዳን መምራት የራስህንም ህይወት ነው እየጠበቅን ያለ ነው። ያንን ሀሳብ ትክክል አይደለም፣ ያንን መጥፋት አለባቸው የሚለውን ትክክል አይደለም፣ ማራመድ የለብህም ብለን ስንከራከር የነበር ነው ወይም ስንከራከር ያለ ነው ማለት ነው። ዳንኤል ክብረት ያንንም ቢሆን አይገባውም። By the way በቃ አቅም አለኝ ብሎ ያምናል። ይህንን እያደረገበት ያለው ከአሁን በፊት ወይም ባለፉት ኢትዮጵያ ውስጥ ዳንኤል ክብረት እየጻፈ አንተም እንዳልከው ከገንፎ በለሰለሱ ቃላቶቹ ብቻ ሳይሆን በሃይማኖቱ ውስጥም ገብቶ እያጭበረበረ አንድን ማህበረሰብ ማጥፋት እንደማይችል ያውቅ ነበረ።
ያደረገው ደግሞ ምንድን ነው? ከተቻለ ከተቻለ ከስርዓቱ ጋር ተጠግቶ ከገንፎ መብላት ነበረ። ያው በላ፣ በደንብ አድርጎ የበላ ሰው ነው እሱ። ያንን የማይቻል ወይም ደግሞ ያንን ነገር ከዛ አልፌ ደግሞ ሌላ ነገር ማድረግ እችላለሁ፣ ውስጤ ላይ የተከማቸ ከፍተኛ ጥላቻ ሌላ ስርዓት ሲመጣ ያንን ማህበረሰብ ፓርቲውን ብቻ ሳይሆን ማህበረሰቡን ጭምር ማጥፋት እችላለሁ ብለው ባመነበት ደግሞ ሀሳቡን ነው መዝራት የጀመረው። By the way ቴዲ፣ የዳንኤል ክብረት ጭካኔ የምትገነዘበው አንድ ጊዜ አዳራሽ ላይ ብዙ ሰው ሰብስቦ podium ላይ ቁጭ ብሎ፣ የሚያምር አዳራሽ ነው assume ማድረግ እና የሚያምር አዳራሽ አለ፣ አበባዎች አሉ፣ ከሱ ጀርባ ወይም አጠገቡ የተቀመጡ ማነው ቁጭ ያሉ አዳራሹን ያስዋቡ ማለት ነው። እዛ አዳራሽ ቁጭ ብለው መጥፋት ነው ያለባቸው፣ ለታሪክም መቅረት የለባቸውም፣ የእነሱ ታሪክ መታወቅ የለበትም፣ ከህሊናም physically ብቻ ሳይሆን ታሪካዊ የሆነ በሰዎች አእምሮ ውስጥ ያለውም የእነሱ የ social capital መጥፋት አለበት እያለ ይሰብካል። ያጨበጭባሉ ወይም በደስታ ስሜት ይጋሩታል ብዙ ሰዎች። አሁን ኢትዮጵያ ውስጥ ፋሽዝም የለም ብሎ የሚከራከር ሰው ይህንን በትግራይ ስለሆነ አይደለም፣ ወይም በተጋሩ በትግራይ ህዝብ ላይ ስለሆነ አይደለም መስጋት ያለበት። ይህንን የፋሽዝም ስር በጣም ረጅም ረጅም ስር ነው ያለው። የትግራይን ማስቆም እስካልተቻለ ድረስ በሌሎች ቁጥርም አማካኝነት አድርግ ምንም አድርግ ያንን ሀሳብ መቀጠሉ አይቀርም። Base ም አለው፣ social capital ም እንዳለው በደንብ እንዳለው ነው የሚያሳይ በደንብ። ስለዚህ ለእኔ ዳንኤል ክብረት ይቀጥላል። የኢትዮጵያ መንግስት ማለት የማይችላቸውን ወይም አብይ አህመድ ማለት ነው በቀጥታ አሁን እየተፈጠረ ካለ የኢኮኖሚ በተለይ በተለይ የገንዘብ ጫና በቀጥታ ማለት የማይችላቸውን ነገሮች በዳንኤል ክብረት ነው ማስተላለፍ የሚፈልገው አብይ አህመድ ብዙ ጊዜ ካየው ማለት ነው። ከመጀመሪያ ጀምሮ በጦርነቱ ጊዜም ሲጠቀምባቸው እንደነበረው ማለት ነው። አብይ አህመድ የሚላቸውን ራሱ ይላቸዋል። አብይ አህመድ የማይላቸው ደግሞ የእሱ script ጸሐፊ ነው። ብዙ ነገሮችን የሚያዘጋጀው ዳንኤል ክብረት ነው፣ ከምክር ጀምሮ ማለት ነው። ከዛ መባል ያለበትን ማህበረሰቡ ይሄንን ማድረግ አለበት ብሎ የሚለውን ደግሞ የፕሮፓጋንዳ ልክ እንደ ዮሱፍ ጎብል የጀርመኑ ዳንኤል ክብረት መጥቶ ይላል ማለት ነው። ስለዚህ ወደፊትም አይቀየርም ዳንኤል ክብረት በእርግጠኝነት። ዳንኤል ክብረትን መቀየር የሚቻለው በኃይል ብቻ ነው። ተገዳዳሪ የሆነ ሊያጠፋው እየፈለገ ያለው ማህበረሰብ okay አንተም መጥፋት አለብህ ብሎ እንዲለው ነው የሚፈልገው፣ ወይም ደግሞ እንዲያጠፋው ነው በግልጽ የሚፈልገው ማለት ነው እንጂ ለንስሐ የሚቀር ምንም አይነት ሃይማኖት በደንብ ያውቃል፣ ቲዮሎጂ በደንብ ያውቃል። የሃይማኖት ፍልስፍና ከሚገባቸው ሰዎች አንዱ ነው ተብሎ ነው የሚጠበቀው። ያንን እውቀቱን ግን ሰይጣናዊ በሆነ መንገድ የአንድን ማህበረሰብ ዘር ለማጥፋት ቆርጦ ከመጀመሪያውን ጀምሮ አሁን በተለይ በዚህ 2 ዓመት እያስፈጸመ እንዳለ መታወቅ አለበት። ስለዚህ አይቀየርም ማለቱም አያቆምም እነዚህ ነገሮች። አንተ እንዳልከው አሁን ትግራይ ውስጥ ያሉ የፖለቲካ መሪዎች ወይም የትግራይ መንግስት አመራሮች የዳንኤል ክብረት ንግግር መሰረታዊ የሆነ የመንግስቱ አስተሳሰብ መሆኑ ይገባቸዋል ወይ አይገባቸውም ሌላ ጉዳይ ነው። ይገባናል ይላሉ ብዬ አስባለሁኝ። ግን በምን መልኩ ነው confront እያደረጉት ያሉት? እንደገና አቅም ገንብቶ ዳንኤል ክብረት እየተናገረው እንዳለ መጀመሪያ ቃል ነበረ። ልክ እንደ መጽሐፍ ቅዱስ ነው የሚከተለው። By the way ታውቃለህ፣ መጀመሪያ ቃል ነበረ ይላል፣ ቃሉ ምናምን ሆነ፣ ከዛ ተግባር፣ ከዛ እናጥፋቸው። በመጀመሪያ አልተሳካልንም፣ ያሰብነው ለማጥፋት ነበረ። Physically በእውን ብቻ ሳይሆን ታሪካቸውም ጭምር ለማጥፋት ነበር ያሰብነው፣ ያንን አልተሳካም። በሁለተኛውም ግን ያልነውን ከተቻለ ከተቻለ ከታሪክም ከሰው አእምሮም ከሰው ሕሊናም እንዲጠፉ ማድረግ፣ ካልተቻለ ካልተቻለ ደግሞ ከመጀመሪያው የባሰ ከፍተኛ የሆነ ጉዳት physically እነሱን ለማጥፋት የሚያስችል መንገድ መስራት አለብን ብሎ ሊሰራ እንደሚችል ወይም እየሰራ እንደሆነ በደንብ መረዳት ያለብን ይመስለኛል። የዳንኤል ክብረት።
በደንብ ተመልክተነዋል ብዬ አስባለሁኝ። እኔ የፍትህ ጉዳይ አንድ ጊዜ በትዊተር ገጽህ ላይ አንስተው የነበረ ጥሩ ጥያቄ ነበረ። በትግራይ ውስጥ የነበሩ ብዙ ወንጀል የሰሩ የጦር ምርኮኞቹ አለፍትህ ሂደት እየተለቀቁ ያሉት ለምንድን ነው? እስካሁን የፍትህ ሂደት ያልተጀመረው ለምንድን ነው?
የሚል ጥያቄ ጠይቀህ ነበር እና አሁንም እነዚህን ሰዎች በተመለከተ አስቀድሞ የሚጀመር የሚጠናቀር case መኖር አለበት። የሚፈጽሟቸውን ነገሮች እያንዳንዱ ተሰንዶ በአግባቡ የክርክር ተዘጋጅቶ venue እንግዲህ በኋላ ይወሰናል ሁኔታው እንደሚፈቅደው። ግን እነዚህ ሰዎች ለፍትህና ለፍርድ የመቅረባቸው ነገር በፍጹም የሚቀር አይደለም እና እሱ ከግምት መግባት አለበት። ሰሞኑን አንዳንድ በፕሮግራሞቻችን ላይ የጠቀስናቸው ሰዎች በደብዳቤ መልስ ሲሰጡም ተመልክቻለሁ። በነገራችን ላይ እና አንዷ ሶፊያ ሽባባው ናት። ለምን ስሜ የተነሳ ብላለች። ይቅርታ እኮ ጠይቄያለሁ አይደለም ወይ ብላለች። ግን አንድ ሁለት ነጥቦች መጥቀስ ያለብኝ ይመስለኛል ከዛ ጋር የተገናኘ። አንደኛ፣ ሶፊያ ሽባባው እልል በይ አገሬ በምትልበት ወቅት ያኔ ሴቶች በዘመቻ እየተደፈሩ የኤርትራ ወታደሮች፣ የኢትዮጵያ ወታደሮች በትግራይ ሴቶች ላይ የመድፈር ወንጀል በሚፈጽሙበት ጊዜ ብቻ አይደለም። ይሄንን የቻቻታ በምታወጣበት ወቅት የኤርትራ አምላክ ይመስገን፣ የኢትዮጵያ አምላክ ይመስገን እያለች በምትዘልበት ወቅት በኤርትራ ወታደሮች በሴቶች ብልት ውስጥ ሚስማር፣ ኮንዶም፣ ሶፍት እና ሌሎች ባዕድ ነገሮች እየተከተቱ ለከፍተኛ ስቃይ የተደረጉበት ወቅት ነበር ያ ጊዜ። በዚያ ጊዜ ነው ይቺ ሶፊያ የምትባል ሴት እልል በይ ሀገሬ ብላ የወጣችው። ስለማታውቅ አይደለም። ይሄንን ካላወቀች በቃ ነሆለል ናት ማለት ነው። ያ ሁሉ ዜና እየተዘገበ የኢትዮጵያ የሴቶች ሚኒስትር፣ የህፃናትና የሴቶች ሚኒስትር ሳይቀር በጊዜው ሴቶች መደፈራቸውን አውቆ፣ በመቀለ የነበሩ ወታደራዊ ብልጽግናና ሲቪል ሹማምንት ሳይቀር ሴቶች እየተደፈሩ መሆናቸውን ባመኑበት ወቅት ብዙ ዓለም አቀፍ መገናኛ ብዙኃን በሴቶች ላይ የሚፈጸመው የመድፈር ተግባር industrial scale ነው በሚሉበት ወቅት ኢሳያስ አፈወርቂን "Job well done" ነው ያለችው። በዛ ዘፈን እልል በይ ሀገር ያለችው እንኳን የትግራይ ሴቶች ተደፈሩ እና ከዚህ ኢትዮጵያ ደስታ አግኝተሻልና እልል በይ፣ እንኳን የኤርትራ ወታደሮች ትግራይ ገብተው ሴቶችን ደፈሩ ብላ ነው እልል በይ ሀገር የሚል ዝላይ ስታደርግ የነበረው። ይህንን ካደረገችን በኋላ ከቤቲ ጋር ባደረገችው ቃለ ምልልስ ላይ በዚህ የተቀየሙ ካሉ ነው ያለችው። የተቀየሙ መኖራቸውን እንኳን recognize ለማድረግ አልፈለገችም። የእነዚህ ሰዎች እኮ ጭካኔ እንደዚሁ ወደር የለውም። ሴትነቷ የነዛን ሴቶች ስቃይ ለመጋራት አልረዳትም ነበር ያን እና ያን refer ያደረገችው ይቅርታ በዛ ደብዳቤ ላይ ይድረስ ለጋዜጠኛ ቴዎድሮስ ጸጋዬ ብላ የጻፈችው ደብዳቤ ላይ refer ያደረገችው ከዚህ በፊት በተሟላ ሁኔታ ይቅርታ የጠየቀች አስመስላ ነው። No፣ ካሉ ነው ያለችው። ካሉ መኖራቸውን በዚህ ነውረኛ የሆነች ዝላይዋ ሴቶች በመደፈር በስቃይ በሚቃትቱበት ወቅት፣ ህዝብ በመቶ ሺዎች በተፈናቀለበት ወቅት የትግራይ ሴቶችን መደፈር፣ የትግራይ ወጣቶችን መገደል፣ የትግራይ ንጹሐንን መፈናቀል እንደ በረከት ቆጥራ እልል ስትል እየነበረች ነውረኛ ናት። I don't know፣ ሰዎች ትላንትና የሰሩትን ነገር አላንዳች ቅድመ ሁኔታ ይሄ ስህተት ነበር ሲሉ መመልከት ጥሩ ነው ብዬ ነው የማስበው። እዛ ደብዳቤ ላይ ግን እሷ ልታደርግ የሞከረችው አሁንም እኔ እኮ ይቅርታ ጠይቄ የለ እንዴ፣ ምንድነው መጨቃጨቁኝ አይነት ነው። በመጠኑ ተሳትፌያለሁ ማለት እንዴት ልትሳተፍ ፈልጋ ነው ከዚህ በላይ በብልጽግና የብልጽግናን bid፣ የብልጽግናን ተግባር፣ የብልጽግናን ተልዕኮ የኤርትራ አምላክ ይመስገን፣ የኢትዮጵያ አምላክ እልል በይ ሀገሬ የምትልበት ወቅት በጣም ነውረኛ ነውረኛ፣ እኔ እድሜ ልኳን የሚከተላት ነውር ነው ብዬ ነው የማስበው። እኔ ባካችሁ በቃ ወደ አልሆነ ነገር አትግፉን ነው ማለት የምፈልገው። እኔ አሁን በዛ ላይ የጠቀሰችው የግል ነገሯን በተመለከተ አሁን እኔ መናገር አልፈልግም። እንደነሱ አይደለ መሆን አልፈልግም። እኔ ብዙ ሰዎችን በተመለከተ ከፖለቲካ ነክ መረጃዎች ጋር አብረው የሚመጡልን የየግለሰቦቹ ብዙ ቅሌቶች አሉ። ብዙ ግን እነሱን ራሳቸው ይወጧቸው። ምክንያቱም ያንን በማድረጋቸው ማንንም አይጎዱም። ግን ሞራል መስለው ለመምጣት ሲሞክሩ በቃ ወደማንፈልገው ነገር ይገፉናል። እና በጭፍጨፋ unequivocal በሆነ መንገድ ይሄ ነገር ስህተት ነበር፣ በሰዎች ላይ ቁስል የመስደድ ተግባር ነበር ብሎ መምጣት አንድ ነገር ነው። ከዚህ በፊት ይቅርታ ጠይቄ ነበር፣ ተሳትፎዬም በመጠኑ ነበር ማለት ግን it's very disingenuous፣ ጉዳይ ለማድረግ አይደለም። እሷን ጌታቸው ማለት የፈለግከው ነገር ያለ ይመስላል።
እሱን ስታነሳ ትዝ ያለኝ እንደውም ላነሳውም ሁላ አስቤ ስለነበረ ነው። አሁን ማንኛውም ሰው ማለት ነው ስህተቱ አምኖ፣ በዋናነት ስህተት ሲባል ዝም ብሎ እንደ ተራ ስህተት አይደለም። By the way ለ2 ዓመት፣ ለ almost ለአንድ ዓመት ከምናምን ወሮች የቆየ ጦርነት ነው እያወራን ያለ ነው። በዛ ጦርነት የደረሰው ጉዳት ኢትዮጵያ ውስጥ ከአሁን በፊት ተፈጽመዋል ከሚባሉ የደም ማፋሰሶች በደንብ በታሪክም የደረሰው ጉዳትም የተሳታፊዎች ሀገር የተሳተፉ ሀገራት ጭካኔም በደንብ የሚታወቅ ነው። እና አንተ እንዳልከው እኔም ደብዳቤው አይቼው ነበረ እና of course ውይይቱም ተከታታዩ ስለነበረ አይቼው ስለነበረ ያለችውን ማለት ነው። ግን እሷን አይደለም እኔ አሁን ትኩረት ያደረግኩት፣ ትኩረትም ለማድረግ የፈለግኩት በዋናነት ስላነሳት አንተም ማለት ነው።
ትክክል ነው።
አንዳንዶች በዋናነት በጣም ልክ ዳንኤል ክብረትን የዳንኤል ክብረት ግልባጭ የሆኑ የሃይማኖት እና የእውቀት ማማዎች ነን፣ በደንብ እናውቃለን የሚሉ ሰዎችም እያየን ነው። ለምሳሌ እንደ ወዳጄነህ መሐረነ ምናምን ነገር የሚባለው ሰው ማለት ነው። በጣም ያለሰለሰ ቃላት በመጠቀም ይሰሩት የነበረውን ስራ በደንብ ያውቁታል። አሁንም ምን እየሰሩ እንደሆነ ያውቁታል። ያንን ሰው የኢትዮጵያ ሚዲያ ቦርድ አባል ሆኖ ሲሰራ ወይም ደግሞ ሰብሳቢ ሆኖ ሲሰበሰብ የኢትዮጵያ ሚዲያዎች የትግራይ ሕዝብን የሚመለከት ምን እያስተላለፉ እንዳለ ከማንም በላይ ያውቃል። ራሱም ያስተላልፋቸው መልእክቶች በደንብ ይታወቃሉ። ከዛ እኔ እኮ እንታረቅ ሰላም ይምጣ ነው ያልኩት የትግራይ ሕዝብ እኔ I don't know ማለት አንተን በደንብ cover አድርገህ እሱ ስለሰራ በጣም እየተከታተልኩት ነበረ። በጣም ማለት ደሜ ፈልቶ honestly አንዳንድ ጊዜ ደሜ የሚያፈላው ለምንድን ነው? እነዚህ በግልጽ የትግራይ ህዝብ ይጥፋ የሚሉት ታውቃቸዋለህ ቴዲ፣ እንደነ ዳንኤል ክብረት ማለት ነው። በቃ ይታወቃሉ። Already መጥፋት አንድን ማህበረሰብ እንዲጠፋ ነው የሚፈልጉት። እንዲጠፋ ደግሞ የሚችሉትን አቅም የሚችሉትን ነገር አድርገዋል። አቅማቸውን በቃ እውቀታቸው የፈቀደላቸው ማለት ነው። ስብሰባዎች ሰብስበው ፕሮፓጋንዳ ለመንዛት ሞክረዋል። የአብይ አህመድ ሰራዊት ለመምራት ሞክረዋል። ውስጥ ለውስጥ አቀናብረው የመንግስት ስልጣን ይዘው ማለት ነው። ጽሁፎች በተለያዩ የአውሮፓን ብለው የተለያዩ ዲፕሎማቶች ማነጋግረዋል። ያንን ማህበረሰብ ያንን political capital ከትግራይ የሚመጣ የፖለቲካ capital፣ social capital፣ እውቀት የሀገሪቱ የጥፋት ምንጭ እንደሆነ የዓለም አቀፍ ማህበረሰቡም ያንን አውቆ 6-7 ሚሊዮን ህዝብ ቢጠፋ ሊገደው አይገባም የሚቀረው 110 ሚሊዮን እስካለ ድረስ የሚል ፕሮፓጋንዳ ህጋዊ አድርገው የሰበኩ ሰዎች ማለት ነው። የእነሱ ግልባጭ የሆኑ ሰዎች ደግሞ እኛ ጥሩ ነን፣ በጦርነት ውስጥ እኮ እንደውም አንዳንድ ተረኮች እየፈጠሩ ግን ያለሰለሰ ሰይጥንናቸውን በደንብ የሚያስተላልፉ፣ አረ ይሄ እኮ ትክክል አይደለም፣ እንዴት አንድ ማህበረሰብ እኛ ባለንበት ሀገር siege ተደርጎ እንዲጠፋ ለምን ይፈረድበታል? በተለይ በተለይ የውጭ ሀገር ዜግነት አለኝ ብሎ የሚኮራ ሰው፣ እኔ ችግር ካለ እኮ አዲስ አበባ ወደ ቨርጂኒያ እመጣለሁ የሚል ሰው ማለት ነው። So ለእኔ ከአሁን በኋላ እንደዛ አይነት ሰዎች ይበዛሉ። ቴዲ by the way ልክ እንደ ሶፊያ ብቻ ሳይሆን እንደ መሐረነ ማነው ወዳጄነህ መሐረነ ምናምን ነገር ሰዎች ይበዛሉ። የኢትዮጵያ የፖለቲካ ስርዓት በጣም የሚያናድድህ short memory ስለሆነን ያለው አንዳንድ ጊዜ አብይ አህመድ የምጋራው የበደሉ ሰዎች በአግባቡ አይቀጡም። ቅጣት ሲባል የህግ ቅጣት አይደለም፣ የሞራል ቅጣትም አለ። Right? ያንን ሰው ይህንን አጥፍቶ ነበረ፣ በአግባቡ ይቅርታ አልጠየቀም። ሲጠይቅም አድበስብሶ ሲጠይቅ አዎ ጀግና ጠየቀ ምናምን ነገር ነው የሚባለው። No, clear መሆን አለበት።
ሲጠይቅ አንድ ሰው በቃ ይቅርታ ጠይቆ ከዛ በኋላ ይቅርታ ከጠየቀ በኋላ የሚያደርጋቸው ድርጊቶች ምንድን ናቸው? Of course አንድ ሰው ይቅርታ ከጠየቀ ይቅርታውን ማመን ተገቢ ይሆናል። ግን ይቅርታውን ለመርሳት አይደለም ይቅርታውን የምትቀበለው ወይ የምታየው፣ እንደ ሰው ሰው ይሳሳታል ብለህ ስለምታምን ነው። ከዛ በኋላ ግን ይቅርታ ከጠየቀ በኋላ ድርጊቱን ያንን cause በሚሽር መልኩ፣ ያንን cause በሚጠግን መልኩ፣ የደረሰውን ጉዳት ሊጠግን በሚችል መልኩ እንቅስቃሴዎች ተሳታፊ ሆኗል ያንን ሰው? ኃይሌ ገብረስላሴም እኮ ሊመጣ ይችላል። አሁን እንደው እኔ እኮ ትንሽ ምናምን ነገር ብሎ በዛ እንግዲህ እያለ ማለት ነው። Yeah, so በጣም ነበረ።
እሱ ነው ይቅርታ መጠየቅ እንዳልከው መበረታታት ያለበት ነገር ነው። ግን come clean፣ ያለ ቅድመ ሁኔታ፣ ያለ ምናምን ያለ ምናምን፣ እንዲህ እኮ አድርጌ ነበር፣ እኔ ገንዘብ ልክ ያለው እኮ እኔ ለትግራይ ሰዎችን እኮ ከእስር ቤት አስፈትቻለሁ የሚል መመጻደቅ prove ሊደረግ የማይችል ነገር ስለሆነ ነው እንደዛ የምታወራው። ምንም prove ሊደረግ የሚችልበት መንገድ የለም። የትኞቹን እስረኞች፣ የትኞቹን ሰዎች ምናምን፣ በምንስ ነው ደግሞ ገንዘብ የምትልከው? እልል በይ ሀገሬ በምትልበት፣ የብልጽግናን ጭፍጨፋ በምትባርክበት ጊዜ ነው ገንዘብ ትልክ የነበረው ሶፊያ ሽባባው? ለዚህ ነው አሁን ይህንን ስትል እንኳን አይ እኔ እኮ ጥሩ ሰው ነኝ ምንም ማለትም ትፈልጋለች፣ አልተሳሳትኩም ማለትም ትፈልጋለች፣ ይቅርታም ማለትም ትፈልጋለች። No፣ ያደረግኩት ነገር በጣም ብዙ ሰው እንዳሳዘነ ገብቶኛል ካሉ እያልክ አይደለም። በፖለቲካ ተሳትፎ መብዛትና ማነስም አይደለም የሚገለጸው። በቃ የሰራችው ነውረኛ ተግባር ነው በግልጽ መባል አለበት። እንደዛ ህዝቡ በእንደዛ አይነት ከፍተኛ ስቃይ፣ እኔ ያንን ነገር አይቼው ጨጓራዬ ነበረ የታመመው። በፖለቲካ በምናምን አይደለም፣ ሃይማኖት አውቃለሁ የሚል፣ የእግዚአብሔር ክብር ገልጣለሁ ወዘተረፈ የሚል፣ ሴቶች እንደዛ ባለ ስቃይ ውስጥ ባሉበት፣ የሆኑ ንጹሐን እንደዛ ባለ መከራ ውስጥ እያለፉ እልል በይ ሀገሬ ብሎ ለመውጣት ምን አይነት ነውረኛ መሆን ይጠይቃል? እና really እኛ እንኳን ዜግነት ሰውነትን ስንጋራለን ወይ ካስባሉኝ ነገሮች አንዱ የእሷ መዝሙር ነበር፣ የእሷ ዘፈን፣ የእሷ ዝላይ ነበረ። ስለዚህ አሁንም ይቅርታ መጠየቅ ከፈለገች እንዲህ አድርጌያለሁ፣ ብር ልኬያለሁ ምናምን ምናምን እያሉ መመጻደቅ አይደለም። ወይም ባለፈው እኮ ይቅርታ ጠይቄያለሁ ብሎ የይቅርታ reference ምናምን ማስቀመጥ አይደለም። እኔ እኮ ደህና ሰው ነኝ ምናምን ለማለት በመሞከር አይደለም። በቃ የሰራሁት ሚሊዮኖችን ማሳዘኑን አውቄያለሁ። አላንዳች if and but ማሳዘኑን አውቄያለሁ። ትክክል አልነበረም። በዚህ ምክንያት የደረሰውን የስነ ልቦና ጉዳት እረዳለሁ፣ አውቃለሁ። ለዚህም ሐዘን ይሰማኛል። መልሼም እንዲህ አይነት ህብረተሰብን በጅምላ ስቃይ ውስጥ በሚከት ተግባር ውስጥ አልሳተፍም ማለት ነው ንጽት ያለ ይቅርታ እንጂ ይሄ ወንጀሉንም ለማክበር ይቅርታ ጠይቄያለሁ እኮ ካሉ ነው ያለችው። Again ካሉ እነዛን ተበዳዮች መልሶ የመግደል አይነት ሌላ ነውረኝነት ነው። ምንድን ነው ካሉ? የተደፈረች ሴት ያንን መዝሙር በሆነ መንገድ ብታየው እሷ በተደፈረችበት እልል በይ ሀገሬ የሚል የኤርትራ አምላክ ይመስገን፣ የኤርትራ አምላክ ይመስገን ስትል እነዛ ወታደሮች ስለደፈሯቸው፣ እነዛን ሴቶች ስለደፈሩ እግዚአብሔር ይመስገን የማለት ነውር እኮ ነው። Anyways እና የዳንኤል ክብረት አይነቶቹን እያነሳን ስላለ ነው። እነዚህን ሰዎች ዳንኤል ክብረት ዋጋውን የሚቀበልበት፣ ፍርዱን የሚቀበልበት ጊዜ ሩቅ አይደለም ብዬ ነው የማስበው። አሁን ምንነቱ በአግባቡ እየተገለጠ ነው። የቤተ መንግስት ጠንቋይነቱ I think በርዕዮት በተደጋጋሚ የተነገረ ቢሆንም ከምን ጊዜውም በላይ አሁን ግልጽ የወጣበት ሁኔታ ተፈጥሯል። በዚህም በጣም ደስ ይለኛል። ዳንኤል ማንኛውንም የሃይማኖት ቡድን፣ ማንኛውንም ህብረተሰብ ለመሸጥ የተዘጋጀ እኩይ መሆኑን በተጨባጭ አሳይቷል እና አልቆለታል። ጊዜው እስኪመጣ ማለት በተግባር ይሄ ፍርዱ ሰይፉ ላዩ ላይ እስኪያርፍ ካልሆነ በስተቀር፣ የፍትህ ማለት ነው፣ የፍትህ ብይን ራሱ ላይ እስኪያርፍ ካልሆነ በስተቀር የቀረው ነገር አለ ብዬ አላምንም። እሱንም እናየዋለን በቅርብ ብዬ አምናለሁ።